እውነት ግን ዛሬ ሩታ እንዴት እንዳሳዘነች! በዛሬው ድርጊታቸው ተምራ ወደ ቤቷ ካልተመለሰች መቼም አትማርም። በቀላሉ እንኳን ዳኒ ከዚህ በፊት ከአብርሽ ጋር በነበረችበት ሰዓት ላይ እንዴት እንደሚያከብራት፣ ዛሬ ግን በድፍረት ሂጂ ውጪ ብሎ ነው የጮኸባት። አውቃለሁ በጣም ትልቅ ውጥረትና ጭንቀት ውስጥ ናትኝ። በዚህ ጋር እነ ሜሪ እንዳይከፋቸው፣ በዚህ ጋር ደግሞ አብርሽ፣ ሌላው ደግሞ የራሷ ስሜት አለ። እኔ ግን የምነግርሽ ሩታ ማንም ሆያ ሆዬ ቢልሽ አያዋጣሽም። ዛሬ አይተሻል እንግዲህ ቪዲዮን እኛም አይተናል። አንቺ ግን አጠገባቸው ሆነሽ ነበረ ሂጂ ውጪ፣ ከፈለግሽ አብረሻት ተከትለሻት ሂጂ እያሉሽ ነበረ። እንግዲህ ዛሬ ታውቃላችሁ አብርሽ አስታራቂ የለም ወይ ሩታን እየጠበቅኩ ነው፣ ሩታ ግን አልመጣችም ብሎ በጣም ተግዞ ዘፈን ለቆ ነበር። አቀነባብሮ ስሜቱን በዘፈን ነው ብዙ ጊዜ የሚገልጸውና ቲክቶክ ላይ ስሜቱን ተናግሮ ነበር። በዛም የተነሳ ደግሞ ጽጌ አይተው በጣም እንዳዘነ ምናምን ስለገባት ዝም ብላ መቀመጥ አልፈለገችም። ስለዚህ ሩታን አግኝታ ማናገር ነበር የፈለገችው። እነ ሜሪ እነ ዳኒ በሌሉበት ሩታ ጋር ሄዳለች ተቀጣጥራ ማለት ነው። እውነት ግን ለመናገር ሩታ በጣም ወደ ቤቷ መመለስ ትፈልጋለች። አንደኛ ፊቷን አይታችሁ መረዳት ትችላላችሁ። ሁለተኛ ነገር ደግሞ ጥሉ በጽጌ ምክንያት ቢሆንም ነገር ግን ሩታ ይቅር ብላታለች። ምክንያቱም ጽጌ እነሱ ቤት እንድትሄድ ቀጠሮ የያዘችላት ታውቃላችሁ። ደብሪቱ ከዚህ በፊት ቪዲዮ ላይ አይታችኋታል። አሜሪካ የነበረችዋ ማለት ነው። ወጣ ገባ ስትል በእሷ ምክንያት ነው ያገኘቻቸውና እንግዲህ ሜሪ ማን ነበረችን? ሜሪ ታውቃላችሁ፣ ዛሬ ሙሉ ቀን ብረት ስገፋ ነው የዋለችው። ልክ እንደ ወንዶቹ። መጀመሪያም እኮ ጠርጥሬ ነበር ብረት እየገፋች ምናምን ሳያት ይቺ ሴትዮ ምን አስባ ነው እያልኩ ነበረ። በዚህ ግን በደንብ እመጣበታለሁ በኋላ። እና እንግዲህ ጽግዬ መታ ያለውን ነገር ለሩታ ነግራታለች። አብርሽ በጣም እየተጎዳ እንደሆነ በእርግጥ እስከ ዛሬ ነበር ሩታ ካልተመለሰች የራሴን ውሳኔ ወስናለሁ ያለው ነገር ግን አሁንም እየጠበቀች ነው። 24 ሰዓት ሰጥቶሻል። በጣም አዝኗል፣ ከፍቶታል። የራሴን ውሳኔ እወስናለሁ ይላል። ነገር ግን ለመወሰን ራሱ አልቻለም። አንቺን እየጠበቀች ነውና ወደ ትዳርሽ ተመለሽ፣ እነሱ አያዋጡሽም ብላ ጽጌ ዛሬ ስመክራት ነበር። በእርግጥ ከዚህ በፊት ብዙ ጥፋት አጥፍታ ይሆናል ጽጌ፣ ነገር ግን ዛሬ ግን ያደረገችው ነገር ልክ ነው። ከአንድ ሰው የሚጠበቅ ነው። ከአንድ ሰብአዊነት ከሚሰማው፣ የሰው ማዘን፣ የሰው ክፌት ከማይፈልግ ወይንም ደግሞ የሰው መጣላትና መለያየት ከማይፈልግ ሰዎች ከእንደዛ ሆና ነበረ ሩታን ስመክር የነበረው። ሩታም ደግሞ ለጊዜው ብትናደድም ነገር ግን ወደ ቤቷ መመለስ ትፈልጋለች። በዚህ ጋር ግን በሜሪ ተይዛለች። ሜሪ በጣም ኃይለኛ ናት፣ እልኸኛ ናት። ምን እንደምታረቅ አታውቅም። እና ዛሬ ራሱ ጽጌን አይታችኋል በጠረባና በፍልጥ እንዴት እንዳደረገቻትና ቤተሰቦቼ። ስለዚህ አሁን ማንን ነው ሩታ የፈራችሁ? ሜሪን ነው የፈራችሁ። መጀመሪያም እኮ ሜሪ ጋር መሄድ አልነበረብሽም ሲጀመር። ይቺ በምንድን ነው የምታምነው? በገንዘብ እንጂ በፍቅር አታምንም። የኔም ቤት አየሽው ሰፊ ነው፣ እንደፈለግሽ relax ታደርጊበታለሽ። ከዛ ሰውዬ እንኳንም ተለቀሽ ስትልሽ ነበረ። አብርሽ ጋር ፍቅር ነው ያለው፣ አንቺ ጋር ደግሞ ሰፊ ቤት ነው ያለው። እና ግን ፍቅር ለሚገባው ፍቅር ነው የሚበልጠውና የአንቺ ቤት ለእሷ ምንም አያደርግላትም። ሲቀጥል ደግሞ ዛሬ እንግዲህ ለምን ጽጌን ቀጠርሻትና እቤት የመጣች ለምን ካሜራ ተደቀነ ብላ ሜሪ በጣም ተናዳለች። ከፈለግሽ ደግሞ መሄድ ትችያለሽ እያለቻት ነበር ሜሪ። ከሜሪ በላይ ግን የገረመኝ ዳኒ ነው። ዳኒ በጣም እየጮኸ ሩታ ላይ ሂጂ ውጪ፣ መሄድ ትፈልጊያለሽ ሂጂ እያላት ነበር። ይሄ ማለት ሩታ መማር ያለብሽ አንድ ሴት ልጅ በመጀመሪያ የምትከበረው በቤተሰብ ላይ እያለች ሳታገባ ቤተሰቦቿ ናቸው የሚያስከብሯትኝ። ከቤተሰብ ጋር ስትሆን ነው ሌላ ሰው ራሱ ሊያከብራት የሚችለው። ሲቀጥል ደግሞ ካገባች ከባሏ ጋር ስትሆን ነው የሚያከብራት። አየሽ አይደለ? እንደዛ የሚያከብርሽን አንቺን ለማውራት ራሱ ቀርቀር የሚለው ሰውዬ ዛሬ ግን በፊት ለፊትሽ ነው መሄድ ከፈለግሽ ሂጂ ብሎ ሲጮህብሽ የነበረው አየሽ አይደል ሩቴ? እና ስለዚህ ወደ ትዳርሽ መመለስ ነው ለአንቺ የሚያዋጣሽ። እነሱ ከፋቸው ተደሰቱ፣ ለአንቺ ምንም የሚጠቅምሽ ነገር የለም። ትዳርሽን አትበትኝ፣ ልክ ጽጌ እንዳለችሽ ማለት ነው። ከፈለግሽ ከዚህ በኋላ እኔ ከሆኑ ችግሩ ከህይወታችሁ እወጣለሁ፣ እርቃለሁ፣ ግን ወደ ቤትሽ ተመለሽ። አብርሽ በጣም ትልቅ ከባድ ሁኔታ ውስጥ ነው ያለው ያለች እየመከረቻት ነበር። Of course ሩታ የሚያዋጣሽ አንደኛ ትዳርሽ፣ አንቺም ደግሞ አይተሽዋል። ምክንያቱም ፊትሽ በጣም ተጨናንቋል። መሄድ ትፈልጊያለሽ ከጽጌ ጋር ግን ደግሞ ሜሪን ፈርተሻታል። አለቀ። በጣም ፈርተሻታል ሩታ ማለት ነው። ትናንትና በእርግጥ እኔ መውሰን እችላለሁ 18 ዓመት ሞልቶኛል ብለሻል እና ስለዚህ አትፍሪያት፣ ለምን ትፈሪያታለሽ? እና ሜሪም እያደረገች ያለችው ነገር የወንድ ነገር ነው እሷ የምታደርገው። በመጀመሪያ እንደ ወንዶች ብረት ስገፋ ነበረ። እኔ እኮ ብረት ስገፋ እኔ እኮ ወድ አይደለም እናንተ ደህና ፍልጥ ነገር አንስታ ጽጌን ልመታት የነበረው አይታችኋል። ዳኒና ሩታ፣ ሩታ ናት እንጂ ሩታ ባባዬ ሞት ስትላት ነው እንጂ የተወቻ ጽጌን አፈራርሳ አፈራርሳ ልትጥላት ነበረ። እውነቴን ነው የምላችሁና ያ ነገር ደግሞ በጣም ከባድ ነው ለሁሉም ሰው። እና ስለዚህ ሩታ ይሄን ነገር አይተሽ ማለት ነው መማር አለብሽ፣ ወደ ራስሽ መመለስ አለብሽ። ብዙ ነገሮችን clean አድርገሽ ኑሮሽን መኖር እንጂ ሜሪ አታዋጣሽም። ሲጀመር የወንድ ነገር ነው ሁሉ ነገሯ። እሷ የምታምነው በገንዘብ፣ በብር፣ እንደዚሁም ደግሞ አላደለ እልኸኝነት፣ ኃይለኝነት ነው እያስተማረች ያለችውና ለአንቺ ደግሞ ይሄ ነገር አይጠቅምሽም። ስለማይጠቅምሽ ደግሞ ትዳርሽ ላይ ተመለሽ። አብርሽም ደግሞ እየጠበቀሽ ነው እስከ ዛሬ ማለት ነው። ከዚህ በኋላ ግን ለሚወስነው ውሳኔ ከባድ ነው የሚሆንብሽ። ስለዚህ ሩታ እስከ ነገ መመለስ አለብሽ። Shame መያዙን ተይና፣ እንደዚሁም ደግሞ እነሱ ይከፋቸዋል፣ እነሱ ያዝናሉ ማለቱን ተይና፣ ዳኒም አያዋጣሽም፣ ሜሪም አታዋጣሽም፣ ህይወት አትሆንሽም። ህይወት የሚሆንሽ ትዳር ስለሆነ ወደ ትዳርሽ ተመለሺ። ዛሬ ትልቅዬ ትልቅዬ መልእክት ነው ከገባሽና ከተማርሽበት። እነሱ ያደረጉት፣ እነሱ የተናገሩት ቃላቶች ለአንቺ ትምህርት ነው። አንቺ ልይዞሽ እነሱ ሆያ ሆዬ ስላሉሽ ብቻ ነው እንጂ የተቀመጥሽው እነሱ ጋር፣ ልብሽ ያለው አሚሮሽ ያለው ቤትሽ ነው። አለቀ። ሲቀጥል ደግሞ ልክ ብቻሽን ቁጭ ስትይ በደንብ አስቢበትኝ። ህይወት ቀልድ አይደለም፣ መጫወቻ አይደለም። እንደገና ደግሞ የሆነ ነገር ሲፈጠር ሆነ somebody ወይንም የሆነ ጓደኛ የሆነ ዘመድ ጋር ሄዶ ትዳሬ ቆይ ትንሽ ተወት አድርጌ ልረፍ የሚባል ህይወት የለም። እኔ እስከማውቀው ድረስ እኛ እናትና አባቶቻችን ሲያሳድጉን ስናይ ችግር ራሱ ቢኖር ችግራቸውን ፈተው even እንኳን አይደለም ጓደኛ ዘመድ አዝማድ እንኳን social media ልጆቻቸው እንኳን አይሰሙም። ችግራቸውን ራስ በራሳቸው ነው የሚፈቱት። ልክ ልጆቻቸውን ሲያዩ ይስቃሉ። ችግር ካለ ደግሞ በኋላ ብቻቸውን ሆነው ይነጋገራሉ። እኔ ትዳርም በዚህ ነገር ነው የተማርኩት ከቤተሰቦቼ ማለት ነው። Even እንኳን እኔ ቤተሰብ አንድ ቀን ተጣልተው አይቼ አላቅም፣ ከፍቷቸው አይቼ አላቅም። ይሄ ማለት ደግሞ አይከፋቸውም አይጣሉም ማለት አይደለም። ለእኛ ስለማያሳዩን፣ እኛ አሚሯችን ጥሩ ሆኖ እንድናድግ ስለሚፈልጉ፣ የእነሱን ጥላቻ ሌላ ሰው ማወቅ ስለሌለበት ትዳር እኔ በዛ መንገድ ነው የምረዳው። ያደግኩበትም ሰው ያየውን ነው የሚረዳው፣ አሚሮ ውስጥ የሚስለውም አይደለ። አንቺ ደግሞ በዚህ ደረጃ ነገሮችን በእርግደሽ የፈለገ ይግባ የፈለገ ይውጣ ማለት የለብሽም። እና እንግዲህ ዛሬ ሜሪ በጣም ነበረ እውነት ለመናገር ደንግጫለሁን። ጽጌን ፈንክታ ጣለቻት ብዬ አያያዟ በጣም ያስፈራ ነበረ። ትዕግስት የላትም፣ መነጋገር አታቅም፣ ተነጋግሮ ማመን ማሳመን የሚባል ነገር አታቅም። እንዳገኘች እንግዲህ ፍልጥም አገኘች። የሆነ እንዴት ነው መከትከቻም ካገኘች ቤት ያደራችሁ ነው። ቤት ግን እንዳገቡ ውጭ ላይ እንደዚሁ ቅረጹ እንጂ ቤት ውስጥ ከገባችሁ የስጋ መከትከቻም ካገኘች ብድግ አድርጋ አናታችሁን ስለምትላችሁ መነጋገር ስለማትችል ማለት ነው ተጠንቀቁ። ሲጀመር ሩታ መሄድ ከፈለግሽ ሂጂ ብላሻለች። እውነቴን ነው የምነግርሽ። እና ሞራል ለሞራልሽ ራሱ ተጠንቀቂ ማለት ገና እነሱ ይከፋቸዋል ብለሽ እንደዚህ ስትደረጊ እንደዚህ ስትባይ ዝም ብለሽ መቀመጥ ያለብሽ አይመስለኝም። የምሬን ነው ምልሽ። እና ሜሪዬ በጣም ከባድ ከባድ ሴት ነሽ አንቺ። ለአብይ ለዶክተር አብይ security ብትሆኝ ያዋጣሻል። እውነቴን ነው የምልሽ። እኔ እኮ ከዚህ በፊት ዝሆን ብያታለሁ። እኔማ በደረሰችበት አልደርስም። እኔ መኖር እፈልጋለሁ፣ እዴ መኖር እፈልጋለሁ። ተነጋግሮ ከሚያምንና ከሚያሳምን ሰው ጋር ነው እኔ መቀጠል የምፈልገው እንጂ ተደባዳቢ አደለሁም፣ አልወድም፣ አልችልም። አለቀ።